መቼም ዓለም ወከባ ወይም ጫጫታ ብቻ እንደሆነ ይሰማቸዋል። ነገር ግን ማንም ሰው በእውነት ምንም ትርጉም ያለው ነገር አይናገርም። ሁሉም ሰው ስለ መገፋታቸው፣ ስለደረሰባቸው መከራ፣ ውድቀት፣ ስለ ሕልማቸው እንደሚናገሩ ሆኖ ይሰማቸዋል። ግን ውጤቶቹ የት ናቸው? ዛሬ የምናተኩረው ስለ ዝምታ ኃይል፣ የተግባር ኃይልና ዓለምን በምትናገሩት ነገር ሳይሆን በምታደርጉት ነገር የማስደንገጥ ጥበብ ነው። ሁል ጊዜ ስለምትፈልጉት ነገር ማውራት አይኖርባችሁ፣ አይጠበቅባችሁ። ውጤቶቻችሁ ለእናንተ ይናገራሉ። ድርጊቶቻችሁ ከምንጊዜውም በላይ ከቃላቶቻችሁ የበለጠ ይጩሁ። የ social media ው ሁል ጊዜ ጠንካራ ሰራተኛ ስለመሆናችሁ ማወቅ አይፈልግም። ለምንድን ነው? ምክንያቱም ውጤቶቹ ሲመጡ ለራሳቸው ይናገራሉ። እና ዋናው ነገር ውጤቱን እናንተ ልትቀይሩት ወይም ውሸት ማድረግ የማትችሉት ሁኔታ ነው። ስለ አንድ ትልቅ ጉዳይ የሚያወሩ ብዙ ሰዎች አሉ እና እነማን እንደሆኑ፣ ምን እንደሰሩና የት እንደሚሄዱ ይነግሯቸዋል። ግን እውነታው እዚያ አለ። ውጤቶቹ አይዋሹም። ግን እናንተ የሚሰራውን፣ የመጨረሻ ጥረት የሚያደርገውን ሰው ሁኑ እንጂ ተናጋሪውን እንዳትሆኑ፣ መግለጫ ሰጪውን እንዳትሆኑ፣ ውጤት ፈጣሪውን ሁኑ። በዝምታችሁ ግራ አጋቧቸው፣ በውጤቶቻችሁ አስደንግጧቸው። በዝምታ ስትገነቡ በምን መልኩ ሊያጠቋችሁ እንዳለባቸው አያውቁም። ተቃዋሚዎቻችሁ እናንተ ከመጀመራችሁ በፊት እንዲጠራጠሩ ዕድል እንዳትሰጡ። በክፍላችሁ ውስጥ ተደብቃችሁ ስሩ። በጸጥታ ውስጥ ራሳችሁ ላይ ስሩ። ራሳችሁን ገንቡ እና ዝግጁ ስትሆኑ ወደ ዓለም ትወጡና ውጤቶቻችሁ እንዲናገሩ አድርጉ። ምክንያቱም ዋናው ጉዳይ እዚህ አለ። ራሳችሁን ደፍታችሁ ወርዳችሁ ስትሰሩ፣ በጭብጨባው ላይ ሳይሆን በሂደቱ ላይ ስታተኩሩ ውጤቱ ይመጣል። የሥራ ስነ ምግባራችሁ በውጤታችሁ ውስጥ ይታያል። ልፋታችሁ በውጤታችሁ ውስጥ ይታያል። ችሎታችሁ፣ ታላቅነታችሁ፣ ሁሉም በውጤቶቻችሁ ውስጥ ይታያሉ። በቃላችሁ አይደለም፣ በአንደበታችሁም አይደለም። ምን ያህል ታላቅ እንደሆናችሁ ለሰዎች መናገር አያስፈልጋችሁ። የእውነት ታላቅ ስትሆኑ እነሱ ይነግሯችኋል። ውጤቶቻችሁ ይናገሩላችኋል። ድርጊቶቻችሁ ይገልጿችኋል። ማንም በማይመለከታችሁ ጊዜ በገነባችሁት ነገር ዓለምን የሚያስደንቅ ሰው ሁኑ። የሥራ ዲሲፕሊናችሁ፣ ፍጥነታችሁ በውጤታችሁ ውስጥ ይታያል። ችሎታችሁ፣ ትልቅነታችሁ በውጤታችሁ ውስጥ ይታያል። በቃላቶቻችሁ፣ በአንደበታችሁ በፍጹም አይደለም። ታዲያ የእናንተ እርምጃ ምንድን ነው? ወደ ባዶነት መጮኻችሁን ትቀጥላላችሁ ወይስ ዝምታችሁ ግራ እንዲያጋባቸውና በውጤቶቻችሁ እንዲደነግጡ ትፈቅዳላችሁ? ምርጫው የእናንተ ነው። ግን አስታውሱ፣ ታላቅነታችሁ ገና አልተገለጸም፣ ግን ተዳርሷል። አሁን ሂዱና ስለ እናንተ ሊናገር የሚችል የሚገባ ነገር ገንቡ።